ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። እሺ ውድ የቻናላችን ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያልን ዛሬ ደግሞ ይዘንላችሁ የመጣን የቃላት ምስረታ ነው። ፊደሎችን እያወቃችሁ እያንዳንዳቸውን ሆሄዎችን አውቃችሁ ግን አገጣጥሞ ማንበብ ለተቸገራችሁ እንዴት ማንበብ እንዳለባችሁ መለማመጃ የሚሆኑ ቃላትን ነው ወይም ደግሞ ቃላትን እንዴት አገጣጥማችሁ እንደምትጽፉ መለማመጃ የሚሆን ቪዲዮ ነው ይዘንላችሁ የመጣነ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በኦንላይን መማርና መከታተል የምትፈልጉ ደግሞ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ በማንኛውም በምትፈልጉት social media ደውሉልን፣ አይበሉት ተማሩ። የምትፈልጉትን ትምህርት በአጭር ጊዜ መማር እና ማንበብ መጻፍ ትችላላችሁ ማለት ነው። እሺ ወደ ትምህርታችን ስንገባ ደ ው ል ይኸው እያንዳንዳቸውን ፊደሎችን ቅጽላቸው የቱ ጋር እንዳለ ማወቅ ነው። ማለት እንዲሁ ፊደሎችን ስናያቸው የምናነባቸው እየመሰለን ነገር ግን እዚህ ላይ መጠን አገጣጥመን ማንበብ ሌላ ነገር የሚጨመርበት እየመሰለን ነው የምንቸገር አብዛኞቻችን። ይኸው ከዚህ ጋር ምንም የምንጨምረው ነገር የለም። ለምሳሌ ደ ናት፣ እቺ ደግሞ ው ናት። የወ ስድስተኛ ፊደል ው ብለን የምናነበው። እቺ ደግሞ የለ ስድስተኛ ፊደል ል፣ በአንድ ላይ ስናነበው ደውል ደውል። ይኸኛው ደግሞ ደሞዝ ደሞዝ። ይኸው ይህ ደሞዝ ስል ደ የመጀመሪያዋ ደ ነች። ሞ ደግሞ ሰባተኛዋ ሞ የመጨረሻዋ ናት። ይቺ ደግሞ የዘቤት ስድስተኛ ፊደል በአንድ ላይ ስናነበው ዝ ነች። በአንድ ላይ ስናነበው ደሞዝ ደሞዝ ይሆናል ማለት ነው። ይቺ ደግሞ የለ ከለቤት ሆና አምስተኛ ፊደል። ያው አምስተኛ ፊደሎች አብዛኞች ምን ናቸው? ባለ ቀለበት ናቸው ማለት ነው። ስለዚህ ስናነብ መጀመሪያ የሚሆነው ምንድነው? ከማን ቤት እንደሆነች እናያለን። ከዛ ምን አይነት ቅጽል አላት የሚለውን አይተን ማንበብ ነው ማለት ነው። ይቺ አሁን ከእግሯ ላይ አምስተኛ ፊደሎች ኤ የሚል ድምፅ አላቸው። ሌ ጦ ሌ ጦ። ይቺ ደግሞ ከጠቤት የመጨረሻ ፊደል። የመጨረሻ ፊደሎች ደግሞ አብዛኞቻቸው ወይ ከላይ ቀለበት ይኖራቸዋል ወይ ደግሞ እግራቸው በቀኝ በኩል ያጥራል ማለት ነው። ሌ ጦ። እሺ ይኸኛው ደግሞ በ እቺ ከዚህ ላይ ማናት ብለናል? የለ አምስተኛ ፊደል፣ የለ አምስተኛ ፊደል ሌ ብለን እናነባት። እቺ ደግሞ አራተኛ፣ አራተኛ ፊደሎች ደግሞ እግራቸው አጠር አጠር ያሉ ናቸው ማለት ነው አብዛኞቻቸው። እነዚህን ስናነባቸው በሌላ በሌላ በሌላ። እሺ ይህስ ይህ ደግሞ የበ መጀመሪያ ነው። በ ይቺ ደግሞ ሶስተኛ ፊደሎች ደግሞ እግራቸው ላይ አብዛኞቹ ፊደሎች እግራቸው ላይ ከታች ሸፈፍ ያላቸው ናቸው። በ ዚ ህ። ይቺ ደግሞ የሀ ስድስተኛ ፊደል ናት። በዚህ በዚህ በዚህ። እሺ ሌላኛው ደግሞ እቺ ማነች? እቺ ደግሞ የቀ ሁለተኛ ፊደል፣ የቀ ሁለተኛ ፊደል ማን ብለን የምናነባት? ይኸው ሁለተኛ ፊደሎች ቅጽላቸው ተጎን ያሉ ብለናል አይደል? ከማን ቤት እንደሆነች ከቀ ቤት እንደሆነች ካየናት በአጭሩ ማንበብ እንችላለን ማለት ነው። ቁ ብለን ቁ መ ት። እቺ ደግሞ ከተቤት ስድስተኛ ፊደል መ የመጀመሪያ ናት። በአንድ ላይ ስናነበው ቁ መ ት ቁመት። እሺ ይህኛው ደግሞ ቀ ደ መ ው። ይኸው ቀደመው ሁሎችም የመጀመሪያ የመጀመሪያ ናቸው ማለት ነው። ይቺ ግን የወ ስድስተኛ ፊደል ው ብለን የምናነባት። ከዛ ውጭ ያሉት የመጀመሪያ ፊደል ናቸው። ቀ ደ መ ው ቀደመው። እሺ ይሄኛውስ? ይሄኛው ደግሞ አ ም። እቺ ደግሞ የመ ስድስተኛ ፊደል ም ብለን ነው የምንጠራት። አ ም ጣ ው።
እቺ ደግሞ አራተኛ ፊደሎች እግራቸው በግራ በኩል አጠር ያሉ ናቸው። ከጠቤት ሁና አራተኛ ፊደል ጣ ብለን ነው የምናነባት። አ ም ጣ ው አምጣው። ይሄኛውስ? ይህ ደግሞ እቺ ማናት ነው ያልነው? ከወቤት ስድስተኛ ፊደል ምን ብለን እናነባታለን? ው ው ሰ ደ ው። እነዚህ ናቸው፣ ምንም ቅጽል የላቸውም። ስለዚህ ምን ናቸው? የመጀመሪያ ፊደሎች ናቸው ማለት ነው። ው ሰ ደ ው ሰና ደ የመጀመሪያ ፊደሎች ናቸው ማለት ነው። ይሄኛውስ? ይሄኛው ደግሞ ገ ን ዘ ብ። እቺ ገም የመጀመሪያ ፊደል ናት። እቺ ደግሞ የነ ስድስተኛ ፊደል ገ ን ዘብ ብ ደግሞ የበ ስድስተኛ ፊደል ማለት ነው። ገንዘብ። እሺ ይህስ? ይህን ስናይ ደግሞ ጥ ቅ ም ሁሎችም ስድስተኛ ስድስተኛ ፊደሎች ናቸው። እቺ ከጠቤት፣ እቺ ደግሞ ከቀቤት፣ እቺ ከመቤት ጥ ቅ ም ጥቅም። እሺ ይሄ ደግሞ አ ል ች ል ም ከአ በስተቀር ሁሎችም ስድስተኛ ስድስተኛ። እቺ ከለቤት፣ እቺ ከቸቤት፣ እቺ ደግሞ ከለ፣ እቺ ከመቤት ስድስተኛ ስድስተኛ ፊደል ናቸው ማለት እነዚህ። አ ል ች ልም አልችልም። እሺ ይሄ ደግሞ ወ ከወቤት የመጀመሪያ ፊደል ወ ን ድ ሜ። እቺ ከነቤት ስድስተኛ፣ እቺ ደግሞ ከደቤት ስድስተኛ፣ እቺ ከመቤት አምስተኛ። አምስተኛ ፊደሎች ምንድን ናቸው? ታች ላይ እግራቸው ላይ ቀለበት አላቸው አይደል ያልነ? ይኸው እግሯ ላይ ቀለበት አላት ማለት ነው። ስናነበው ወንድሜ ወንድሜ። እቺ ማናት? እ እቺ ህ እቺ ቴ በአንድ ላይ ስናነበው እህቴ። እሺ እቺስ? እቺ ደግሞ ከገቤት የመጨረሻዋ ፊደል እቺ ማናት? ጎ እቺ በ እቺ ደግሞ ዝ ከዘቤት ስድስተኛ ፊደል በአንድ ላይ ስናነበው ጎ በ ዝ ጎበዝ። እሺ ይሄ ደግሞ ጠ ከጠቤት እቺ ን እቺ ከከቤት ካ እቺ ደግሞ ከረቤት ራ በአንድ ላይ ስናነበው ጠ ን ካ ራ ጠንካራ። እሺ እቺ ደግሞ ማነች? እቺ ጀ ነች። ጀ እቺ ከመቤት ስድስተኛ ፊደል ም ብለን የምናነባት ም ሮ ጀ ም ሮ ጀምሮ። እሺ ይሄኛውስ? ይሄኛው ደግሞ ምንድነው? አ ብ ሮ አ ብ ሮ አብሮ። እሺ ይሄኛውስ? እቺ መ እቺ ደግሞ ል እቺ ካ እቺ ም መ ል ካ ም መልካም ቀን። በአንድ ላይ ስናነበው መልካም ቀን። እሺ ይሄ መልካም መልካም አዳር። ይኸው መልካም አዳር። እሺ ይሄ ደግሞ አ እቺ ገ እቺ ር አ ገ ር አ ገር። እቺ ማነች? ከ እቺ ተ ች ማ በአንድ ላይ ስናነበው ከተማ። ምንም ሌላ የምንጨምረው ነገር የለም ማለት ነው። ስማቸውን ቀጥታ እያንዳንዳቸው የምንጠራቸውን ስማቸው በአንድ ላይ ፈጠን ብለን ስንጠራው አከታትለን ትርጉሙን ይሰጠናል ማለት ነው። ከተማ ከተማ። ይህ ደግሞ ከባድ ከባድ ከባድ። እቺ ማነች? እቺ እ እቺስ ረ ች ፍ ች ት በአንድ ላይ ስናነበው እ ረ ፍ ት እረፍት እረፍት። እሺ እኛው ደግሞ እ ን ኳ። ይቺ ኳ ብለን ደግሞ ከስምንተኛ ፊደል ወይም ውስብስብ ፊደላት ብለን የምንጠራት ኳ ብለን የምንጠራት ናት። እንኳ እንኳን እንኳን አ ደ ረ ሰ ህ እ ን ኳ ን እንኳን አ ደ ረ ሰ ህ እንኳን አደረሰህ። እሺ ይቺስ የበቤት አምስተኛ ፊደሎች ቀለበት አላቸው ብለናል አይደል? ይኸው ቤ ተ ሰ ብ ቤ ተ ሰ ብ ቤተሰብ። ይኸኛውስ? ይኸኛው ደግሞ እረፍት። ስ እቺ ደግሞ ከረቤት አራተኛ ፊደል ናት። ይቺ ከላይ ካናቷ ጠመም ያለች ከሰቤት ስድስተኛ ፊደል ስራ ስራ። እሺ ይቺስ ሰ ላ ም ሰላም። እኛውስ ጤና ጤና ጤና። ይቺስ? ይቺ ደግሞ ፍ ከፈቤት ስድስተኛ ፊደል፣ ይቺ ደግሞ ከለቤት አራተኛ ናት። ይቺ ከገቤት መጨረሻዋ፣ ይቺ ከተቤት ስድስተኛዋ። በአንድ ላይ ፍ ላ ጎ ት ፍላጎት። ይህስ መ ል ካ ም መልካም ከገቤት ሶስተኛ ፊደል። የሶስተኛ ፊደሎች ከታች ነው ቅጽላቸው ያለ እግራቸው ላይ ጫፍ ላይ ሸፈፍ ያለ መልካም ጊዜ። እቺ ደግሞ ከዘቤት አምስተኛ ፊደል ጊዜ መልካም ጊዜ። በቀጣይ በቀጣይ በቀጣይ። እቺስ? እቺ መ ል ካ ም መልካም መልካም በዓል መልካም በዓል። እሺ ይህስ? እቺ ደግሞ ሸ እቺ ከመቤት ሶስተኛ ፊደል፣ እቺ ደግሞ ከዘቤት ስድስተኛ ፊደል፣ እቺ ሚ ብለን ነው የምናነባት። ሸ ሚ ዝ ሸ ሚ ዝ ሸሚዝ። ይህ ደግሞ አ ይ ሆ ን ም እቺ የመጀመሪያዊቱ አ ናት። እቺ ደግሞ ከየቤት ከደጋ ትመሳሰላለች፣ ግን ከየቤት ስድስተኛ ፊደል ናት። ይ ብለን የምናነባት። እቺ ደግሞ ሆ ሰባተኛ ፊደሎች ከላይ ቀለበት ይኖራቸዋል አይደል ያልን፣ ወይም ደግሞ እግራቸው በቀኝ በኩል ያጥራል ያልን። ይኸው ሆ ከላይ ቀለበት አላት። እቺ ደግሞ ከነቤት ስድስተኛ ፊደል ናት። እቺ ከመቤት ስድስተኛ ፊደል አ ይ ሆ ን ም በአንድ ላይ ስናነበው አይሆንም አይሆንም። እንደዚህ እያደረጋችሁ ቃላትን ማንበብ መጻፍ ተለማመዱ። በቀጥታ መማር የምትፈልጉ ደግሞ ከታች ባለው ስልክ ደውሉልን። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰናይ ቆይታ ይሆንላችሁ።